በኢትዮጵያ መንግስት የተወሰደው የተናጥል የተኩስ አቁም ስምምነት የተለያዩ ሀገራትን ጫና ማርገብ ችሏል ሲል የውጭ ጉዳይ ሚኒስቴር ገለጸ። ሚኒስቴሩ አሁን ያለው ኃይል የመንግስትን አቅም የሚፈትን እንዳልሆነም ጠቁሟል። አብርሃም መኳንን ተጨማሪ አለው።
8 ወራትን የተሻገረው የህግ ማስከበር ዘመቻ መጠናቀቁን ተከትሎ በአካባቢው የነበረው የመከላከያ ኃይል ለቆ እንዲወጣ መደረጉ በመንግስት በኩል መገለጹ ይታወሳል። በተልእኮው ወቅትም የተያዙ ከባድ መሳሪያዎችን እንዲሁም በእገታ ስር የነበሩ የሰራዊቱ አባላትን ጭምር ማስለቀቅ መቻሉን የገለጸው ደግሞ የውጭ ጉዳይ ሚኒስቴር ነው።
የህግ ማስከበሩ እንቅስቃሴ ዓላማዎች ያው ሁለት ነበሩ። በዚህ መግለጫ እንደተገለጸው በከፍተኛ አመራርም ጭምር ማለት ነው። አንደኛው የተያዘውን የከባድ መሳሪያ ማስለቀቅ ነው። ሁለተኛው በወቅቱ ተይዘው የነበሩትን የኢትዮጵያን የመከላከያ ሰራዊት አባላትን ነፃ ማድረግ ነበረ። እነዚህ ዓላማዎች በዋናነት የተቀመጡት ከሞላ ጎደል ተተግብሯል የሚል ነው።
በመንግስት በኩል የተወሰደው የተናጥል የተኩስ አቁም ስምምነት ከዓለም አቀፉ ማህበረሰብ የሚመጣን ዲፕሎማሲያዊ ጫና መቀነስ እንዳስቻለም ሚኒስቴሩ ገልጿል። የተኩስ አቁም ስምምነቱን በሚመለከት ለሁሉም ሀገራት ኤምባሲዎች በምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አማካኝነት ማብራሪያ ተሰጥቷል ብሏል። ውሳኔውን ተከትሎ የአፍሪካ ህብረት፣ የተባበሩት አረብ ኤሚሬትና ሌሎች ሀገራትም ጭምር በግልጽ የድጋፍ አቋማቸውን ማንጸባረቃቸውን አሳውቀው በስፍራው የሚገኘው ኃይል ለመንግስት ስጋት የሚሆንበት ደረጃ ላይ እንደማይገኝም ገልጿል።
በኢትዮጵያ መንግስት በኩል በሰሜኑ ሀገራችን ክፍል የሚካሄደውን የህግ ማስከበሩን ሂደት በተመለከተ የተወሰደው የዚህ የሰብአዊ የተኩስ ማቆም unilateral ነው። ይሄ በኢትዮጵያ በኩል ብቻ የተወሰደ ነው አቋም ነው። የዚህን መነሻ እና ዓላማው ምን እንደሆነ በምክትል ጠቅላይ ሚኒስትራችን አማካኝነት በተለያዩ ሀገሮች ለሚገኙ ከሞላ ጎደል ማለት ይቻላል ለሁሉም ኤምባሲዎቻችን በፈርጅ በፈርጅ መረጃ ሲሰጥ ቆይቷል። አሁን ባለው ሁኔታ ይሄ ቡድን ለኢትዮጵያ ስጋት የማይሆንበት ደረጃ ላይ ደርሷል ነው። ሌላው በዚህ ምክንያት በኢትዮጵያ ውስጥ ጣልቃ ለመግባት የሚደረገውን ጥረት ለማምከን የሚል ነው። በተለይ የውጭ ጣልቃ ገብነትን እድል ላለመስጠትና ሰላምን ቅድሚያ ለመስጠት የሚል አለ። በዓለም አቀፍ ህብረተሰብ በተለይ በ partner ኦቻችን፣ አጋሮቻችን፣ አንዳንድም የልማት አጋር ብለን የምንጠራቸው የተኩስ ማቆም እንዲደረግ በየጊዜው ለሚያቀርቡትም ሀሳብ ምላሽ ለመስጠት ነው።
በክልሉ የቴሌኮም አገልግሎትን ጨምሮ ሌሎች የተቋረጡ የመሰረተ ልማት አገልግሎቶችን በማንሳት ለጦርነት መሳሪያነት የሚጠቀሙበት ኃይሎች ቢኖሩም ለድርጊቱ ተጠያቂ መሆናቸውን ማሰብ ይጠበቅባቸዋል። መንግስት ግን አሁንም የመንግስት ኃላፊነቱን ይወጣልም ሲል አሳውቋል።
በኢትዮጵያ መንግስት በኩል በሰሜኑ ሀገራችን ክፍል የሚካሄደውን የህግ ማስከበሩን ሂደት በተመለከተ የተወሰደው የዚህ የሰብአዊ የተኩስ ማቆም unilateral ነው። ይሄ በኢትዮጵያ በኩል ብቻ የተወሰደ ነው አቋም ነው። የዚህን መነሻ እና ዓላማው ምን እንደሆነ በምክትል ጠቅላይ ሚኒስትራችን አማካኝነት በተለያዩ ሀገሮች ለሚገኙ ከሞላ ጎደል ማለት ይቻላል ለሁሉም ኤምባሲዎቻችን በፈርጅ በፈርጅ መረጃ ሲሰጥ ቆይቷል። አሁን ባለው ሁኔታ ይሄ ቡድን ለኢትዮጵያ ስጋት የማይሆንበት ደረጃ ላይ ደርሷል ነው። ሌላው በዚህ ምክንያት በኢትዮጵያ ውስጥ ጣልቃ ለመግባት የሚደረገውን ጥረት ለማምከን የሚል ነው። በተለይ የውጭ ጣልቃ ገብነትን እድል ላለመስጠትና ሰላምን ቅድሚያ ለመስጠት የሚል አለ። በዓለም አቀፍ ህብረተሰብ በተለይ በ partner ኦቻችን፣ አጋሮቻችን፣ አንዳንድም የልማት አጋር ብለን የምንጠራቸው የተኩስ ማቆም እንዲደረግ በየጊዜው ለሚያቀርቡትም ሀሳብ ምላሽ ለመስጠት ነው።